ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ዜናዎቹን ይዤ የቀረብኩት ሳህሉ አድማሱ ነኝ። ከእኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ማስፈጸሚያ የሚሆን የገንዘብ ድጋፍ አደረጉ። መምህር ማርቆስ ተበቃ ተጨማሪ አለው።
በእድሳት ላይ የሚገኘው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከፍጻሜ ለማድረስ መላው ኦርቶዶክሳዊ ርብርብ እያደረገ ይገኛል። የእድሳቱን ሂደት በተመለከተ ከፍተኛ ክትትል እያደረጉ የሚገኙት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለእድሳቱ ማስፈጸሚያ በግላቸው የገንዘብ ድጋፍ አድርገዋል። ህዳር 30 ቀን 2017 ዓ.ም በመንበረ ፓትርያርክ በተካሄደው የርክክብ መርሃ ግብር ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ቅዱስ ፓትርያርኩ በግላቸው 120 ሺህ ብር መስጠታቸውን ጠቁመው ቅዱስነታቸው ያደረጉት ተግባር ሌሎቻችንን የሚያነሳሳ ነው ብለዋል።
እንደሚታወቀው መንበረ ጸባዖት ቅድስት ሥላሴ ካቴድራል በአዲስ አበባ አድባራትና ገዳማት እንዲሁም በመላ ኢትዮጵያ ካሉን አብያተ ክርስቲያናትና ገዳማት አንዱና ትልቁ አንጋፋው ካቴድራል ነው። በጊዜውም በሰዓቱም በንጉሠ ነገሥቱ የታነጸ ነው። በተለያዩ ጊዜያትም እድሳት ተደርጎለታል። በቤተ ክርስቲያናችን ደረጃ ታላቅ ምስጢራት የሚፈጸምበት ልዩ ካቴድራል ነው። ኤጲስቆጶስነት፣ ፕትርክና በዚያ ካቴድራል ይፈጸማሉ። ሌሎች መደበኛ አገልግሎች እንዳሉ ሆነው፣ ይሁን እንጂ ከዘመን ብዛት የተነሳ ያው ጥገና አስፈላጊ ሆኖ በመገኘቱ ካቴድራሉ ከውስጥም ከውጭም ባሉ የእግዚአብሔር ልጆች እድሳት ላይ ይገኛል። ቅዱስ ሲኖዶስም ልዩ ትኩረት ሰጥቶ በተደጋጋሚ ውሳኔዎችን አሳልፏል። የቅዱስነታቸውን ፈለግ የቅዱስነታቸውን መመሪያ በመከተል በአገር ውስጥም ከአገር ውጭም ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የንግድ ማህበረሰብ እንዲሁም ሁሉም የሚመለከተው ሁሉ በየኔነት በቅዱስነታቸው መመሪያና አርአያነት ምሳሌነት ሁላችንም እንድንረባረብ ለሚል ነው ይሄንን ዝግጅት የቀረበው። ቅዱስነታቸው ይሄ እንዲታይ ፈቃዳቸው አልነበረም። ይሄም እንዲነገርም ፈቃዳቸው አልነበረም። ምክንያቱም ለምን የሚል ነገር ነበር። ግን ለሌሎቹ አርአያ እንዲሆን ምሳሌ እንዲሆን የቅዱስነታቸው አርአያነት አስተማሪ ይሆናል በሚል አቅርበነዋል ከይቅርታ ጋር ቅዱስ አባታችን። ስለዚህ ቅዱስ ፈቃዱ ሆኖ ለካቴድራሉ ማስፈጸሚያ 120 ሺህ ብር ተዘጋጅቷል። ከቅዱስነታቸው ይህንን ክቡር ሊቀ ስልጣናት ሲራክ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ ከብፁዕ ቅዱስ እንዲቀበሉልን እጠይቃለሁ። ብፁዕ ቅዱስ ለሊቀ ስልጣናቱ እንዲሰጡልን።
ድጋፉን የተረከቡት የካቴድራሉ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ ቅዱስ አባታችን የካቴድራሉን እድሳት በተመለከተ ጥብቅ ክትትል ከማድረጋቸው ባሻገር በግል ገንዘባቸው ላደረጉት ድጋፍ ከፍተኛ ምስጋና አቅርበዋል።
ቅዱስ አባታችን ስለዚህ ካቴድራል ባላጋነነው እንደው በእውነት ከሕይወትዎት በላይ እንደሚያስቡለትና እንደሚጨነቁለት በስራዎት ላይ የተገለጠ ነው። ምክንያቱም ከመጀመሪያው ለመታደስ ሲጀመርም እንኳን ይሰጡት የነበረው መመሪያ የነበረውት ፍላጎት ለዘመናት እንግዲህ በንጉሱ ታንጾ እርስዎትም በዚያው የነበረውን ገና ከአገልግሎትዎት ጀምሮ የነበረውን ስለሚያውቁ ያለዎት ፍቅር በጣም ልዩ ነበረ። ለቅዱስ ሲኖዶስም የሚሰጡት መመሪያ በጣም ልዩ ነበረ። እውነት ለመናገር እንዲያው ባጭሩ ከተጀመረ እንግዲህ ወደ 2 ዓመት ቆጥሯል። ከዚያ ጊዜ ጀምሮ በልዩ ክትትል እኛንም እየጠሩ ምን ላይ ደረሰ፣ እንዴት ነው፣ ህዝቡስ ምን ያህል አስተዋጽኦ እያደረገ ነው፣ በምን አይነት መልኩ ነው እየተካሄደ ያለው እያሉ ሲከታተሉት በጣም ጥረት ሲያደርጉ ስለነበረ ከዚህ በፊት የነበሩት ጥረቶትን እጅግ አርጌ በስላሴ ስም በእውነት በመላው ህዝበ ክርስቲያንና በቅድስት ስላሴ ካቴድራል ሰበካ ጉባኤ፣ ማህበረ ካህናት፣ ማህበረ መነኮሳት ስም ከእግረ መስቀሎ ዝቅ ብዬ ነው እጅግ የማመሰግነው። ቅዱስ አባታችን እድሜና ጤና ይስጥልን።
አሁን ይሄ ሰው ስጦታ ቅዱስ አባታችን የመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ማህበረ ካህናት የቅዱስ ሲኖዶስ ስጦታ ነው። ቅዱስ አባታችን ቅዱስነቶ ከጎናችሁ ነኝ የራሴ ነው ብለው የሰጡት መመሪያና ቡራኬ እጅግ አርጌ አሁንም በድጋሚ በድጋሚ አመሰግናለሁ። ብፁዕ አባታችን አቡነ አብርሃም በእውነት የሚሰጡን የነበረው ይሰጡን የነበረው ሀሳብ እጅግ አርጌ እጅግ አርጌ አመሰግናለሁኝ።
ቅዱስ ፓትርያርኩ ባስተላለፉት መልእክት ያደረጉት ድጋፍ ምናልባት ሁሉም ተሳትፎ ማድረግ እንደሚገባው ለመጠቆም ያክል እንጂ ሊነገር የሚገባው አይደለም ብለዋል።
ይሄ አሁን የተባለው ብፁዕ አቡነ አብርሃም እንዳሉት ያው ሌሎቹን ለመቀስቀስ ካልሆነ በቀር እኔ የሰጠኋት ስጦታ ዝግባ የማትባል ነገር ናት። ነገር ግን ያው አሁን እንደተባለው ይህም ሚዲያም ሁሉም የሚያስፈልግ አልነበረም። ይህን ስጦታ ለመስጠት ይህን ያህል ዋጋ አልሰጣትም። የሆነ ሆኖ ግን እግዚአብሔር አምላክ ፈቃድ ሆኖ ሌሎቹንም ለመቀስቀሻ ይሆን እንደሆነ ብፁዕ አባታችን እንዳሉት በጣም ጥሩ ነው። ይህም ዋጋ ያሰጣል ማለት የበለጠ ይገኝ ይሆናል። ሁሉም ባለሀብቶች አሉ፣ ብዙ ባለሀብቶች አሉ። አሁንም ቢሆን እየሰጡ ያሉቱ ሊመሰገን የሚገባቸው ብዙ ናቸው። እና አሁን ደግሞ የፊኒሺንግ አሁን ብዙ ብዙ ገንዘብ የሚጠይቀው ጊዜ ነው። አባታችንም ያው በየጊዜው የሚጨነቁበት ነው ለጉዳዩ። ያው የሚቻለውን ያህል ከመጀመሪያ ጀምሮ ያው ይሰጣሉ። ይሄ ጉዳይ ወቅቱ በዚሁ ወቅት ከባድ ነገር ነው። ይሄ በእውነቱ ያስጨንቃል፣ ያስጨንቃል በጣም። ከአሁን ቀደም ግምት ተገምቶ 40 ሚሊዮን ነው ምናምን ተባለ ተብሎ በጣም በጣም ተደነገጠ ደነገጠ ሁሉ። እንዴ ይሄማ ሌላ ቤተክርስቲያን መሰራት አይቀልም ወይ ነው የተባለው። አሁን 40 ሚሊዮን ስንት ግን የአሁኑ ጊዜ ከአሁን ጋር ሲወዳደር የትና የት ነው? እና እግዚአብሔር ፈቃድ ሆኖ ከዚህ ደረጃ መድረሱ በጣም ያስገርማል። በጣም በእውነቱ በጣም ክፉ ጊዜ ነው ያለ ነው። ስለዚህ እናንተም ድካማችሁን እግዚአብሔር ይቀበልላችሁ። ሁላችንንም እግዚአብሔር እንግዲህ መጨረሻውን ያሳየን አምላካችን በሰላም ድካሙ ሁሉ የሰውን ድካሙ ሁሉ እግዚአብሔር ይቀበለው። ሰላሙን አንድነቱን ደግሞ ይስጥልን። ከሁሉ ከሁሉ ሰላም ነው መድኃኒቱ። ሰላም ከሌለ ሁሉም ነገር የለም እና እግዚአብሔር አምላክ ፊቱን ይመልስልን፣ ለሀገራችን ሰላም ይስጥልን። እና አሁንም ዛሬ እዚሁ ይህን ሁሉ እዚህ ድረስ ለመምጣት መጥታችሁ ለዚች ለትንሽዋ ነገር በመምጣታችሁ አመሰግናችኋለሁ። እግዚአብሔር ይስጥልኝ። እግዚአብሔር እንግዲህ ሰላሙን ያምጣልን። እግዚአብሔር ይስጥልን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የማኅበራት ምዝገባ ቁጥጥርና ክትትል መምሪያ ለሁለት ማኅበራት ለደጆችሽ አይዘጉና ለዮዳሄ የጉዞ ማኅበር የእውቅና ምስክር ወረቀት ሰጠ። መምህርት ኑሐሚን ዋቅጅራ ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራት ምዝገባ ክትትልና ቁጥጥር መምሪያ ጽሕፈት ቤት ለደጆችሽ አይዘጉ ማህበርና ለዮዳሄ የጉዞ ማህበር የእውቅና የምስክር ወረቀት ሰጠ። በምስክር ወረቀት መስጠት መርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስ የማህበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ፣ ሊቀ ሕሩያን ሽመልስ ሀብተ ማርያም የማህበሩ ምክትል ኃላፊ፣ መጋቤ ሰናያት ዮናስ ስንታየው የማህበሩ ዋና ጸሐፊ፣ የደጆችሽ አይዘጉ ማህበራት ዋና ሰብሳቢና አባላት፣ የዮዳሄ የጉዞ ማህበራት ዋና ሰብሳቢና አባላት እንዲሁም ሌሎችም እንግዶች በተገኙበት የእውቅና መስጠት መርሃ ግብሩ ተከናውኗል። የማህበራት ምዝገባ ክትትልና ቁጥጥር መምሪያ ጽሕፈት ቤት ከተመሰረተ አጭር ጊዜ ቢሆነውም ቅዱስ ሲኖዶስ በወሰነው መመሪያ መሰረት የቅድስት ቤተ ክርስቲያንን ሕግና ስርዓት የጠበቁ ማህበራትን በመመዝገብ ከደጆችሽ አይዘጉ ማህበራትና ከዮዳሄ የጉዞ ማህበራት ጋር 19ኛው የእውቅና ሰርተፍኬት የተሰጠበት ዕለት ነው። እነዚህ ሁለት ማህበራት በብፁዕ አቡነ ዲዮስቆሮስ የማህበራት ምዝገባ ክትትልና ቁጥጥር መምሪያ የበላይ ሊቀ ጳጳስ አባታዊ መልእክትና መመሪያ ተሰጥቶ ለማህበራቱ የእውቅና ሰርተፍኬት በብፁዕነታቸው ጸሎተ ቡራኬ ተበርክቶላቸዋል።
የተጠሩ ብዙዎች ናቸው፣ ነገር ግን የተመረጡ ደግሞ ጥቂቶች ናቸው ተብሏል። እግዚአብሔር ሁሉንም ጠርቷል። የቤተ ክርስቲያን ልጆች የሆኑትንና ያልሆኑትን፣ መንፈሳዊ ዓላማ ያላቸውና የሌላቸውን፣ የቤተ ክርስቲያን ዓላማ የያዙትና የግል አጀንዳ ያላቸውን ለይቶ ለመምራትና ለማስተዳደር፣ ለመቆጣጠር፣ መንገዱን ለማሳየት ቅዱስ ሲኖዶስ ይህንን ማህበራት መምሪያ እንዲቋቋም ደንብ አውጥቶ ሰጥቶናል። በዛ መሰረት ሕጉን ደንቡን ላሟሉ፣ በሕጉ በስርዓቱ መስራት ማገልገል ለሚችሉት ያው እያጠራን ፈቃድ፣ የእውቅና ፈቃድ ሰርቲፊኬት እየሰጠን ነው የምንገኘው። እንግዲህ በዋናነት ትልቁ ስራችሁ ሊሆን የሚገባ በተለይ ማህበራት በዋናነት ሕጎችንና ደንቦችን መመሪያዎችን መጠበቅ ነው። አንዱ መመሪያዎቹን፣ ሕጎቹን፣ ደንቦችን ከጠበቅን ቤተክርስቲያን ጠበቅን ማለት ነው። ከዛ በኋላ ሌላው ከዚህ በታች ነው። ሌላው በሕግ በደንብ በሕግ በስርዓት ቤተክርስቲያን ማትመራ ከሆነ ምናለማው ልማት ሁሉ ከንቱ ነው የሚሆነው። ምንሰራው ስራ ሁሉ ለቁም ነገር አይሆንም። ምክንያቱም ማንም ይነጥቀዋል፣ ማንም ይወስደዋል። ገንዘባችንም ጉልበታችንም እውቀታችንም ይባክናል። ሕግና ደንብ አክብረን ከሰራን ግን ያ ለቀጣዩ ትውልድም ይተላለፋል። ቤተክርስቲያንም ተጠቃሚ ትሆናለች። ቤተክርስቲያንም ተጠቃሚ ትሆናለች። ስለዚህ ሕጎች፣ ደንቦች፣ መመሪያዎች ማክበር፣ ቀኖናውን መጠበቅ፣ ዶግማውን መጠበቅ፣ ቤተክርስቲያን እዚህ ውስጥ ነው ያለችው። ሌላው ትርፍ ነው። ሌላው ለአገልግሎት ድጋፍ ሰጭ ነው የሚሆነው እና በዚህ መሰረት ከተጓዛችሁ ምንም ቤተ ክህነቱ ከእናንተ የሚወስደው ነገር የለም።
በዕለቱ የእውቅና ሰርተፍኬት ካገኙት መካከል የደጆችሽ አይዘጉ ማህበር በጅማና አካባቢዋ ሀገረ ስብከት በስፋት ከ16 ዓመታት በላይ ሲያገለግሉ የነበሩ ማህበራት መሆናቸውንና የማህበሩ እንቅስቃሴ ሲጀመርም በብፁዓን አባቶች ቡራኬ መሆኑን የማህበሩ ሰብሳቢ የሆኑት አቶ ፍትሐወቅ ይትባረክ ገልጸዋል።
በዚህ ዕለት ታላቅ ደስታ ተሰምቶናል። በጣም ደስ ብሎናል። ለዘመናት ስንመኘው የነበረ ነገር ነው ያገኘነው። እግዚአብሔር ይመስገን፣ በጣም ደስ ብሎናል። ምክንያቱም አሁን እኛ አገልግሎታችን በእርግጥ ያኔም ሲጀመርም በእውቅና ነው የጀመረው። ሰርተፍኬት አግኝተን በሀገረ ስብከት ደረጃ ሞዴል 30 ደረሰኝ ተሰጥቶን በየአመቱ ሪፖርት እያደረገን የቤተ ክህነቱን አሰራር ተከትለን ነበር ስንሰራ ይኖር ነው። ላለፉት 16 ዓመታት ሙሉ record አለን። ያንኑ ልምምድ ነው እንግዲህ አሁን በዚሁ በጠቅላይ ቤተ ክህነቱ የምናደርገው። እግዚአብሔር ይስጥልን። በእውነት በጣም ነው የምናመሰግነው።
በዕለቱ የእውቅና የምስክር ወረቀት ካገኙት የጉዞ ማህበራት መካከል ለ15 ዓመታት በዲማ ጊዮርጊስ አካባቢ በማገልገል ላይ የሚገኙ የዮዳሄ የጉዞ ማህበራት መሆናቸውን የማህበሩ ዋና ሰብሳቢ የሆኑት መምህር በጉረጫኔ የነበረውን የማህበራት እንቅስቃሴ በመግለጽ ይህ የምስክር ወረቀት ስለተሰጣቸውም የተሰማቸውን ደስታ ገልጸዋል።
ማህበራችን ማህበረ ዮዳሄ ይህንን ፍቃድ በማግኘቱ ትልቅ ደስታ ተሰምቶናል። ያው ሲጀመር እንደተነገረው ነው፣ የጉዞ ማህበራት ላይ ብዙ ችግሮች አሉ። እነዚህን ችግሮች ደግሞ ለመፍታት ማህበራቱ አዲስ መዋቅር ወርዶ እየመጡ በየሀገረ ስብከታቸው ፍቃድ እየወሰዱ፣ እኛ ልክ ዛሬ ፍቃድ እንደወሰድ ነው ሀገር አቀፍ የጉዞ ፍቃድ፣ ሌሎቹም ወደዚህ መጥተው የቤተ ክርስቲያኗ አንድ ህጋዊ ተቋም እንዲሆኑ ማለት ነው። ዮዳሄ ከተመሰረተ ከ15 ዓመታት በላይ ሆኖታል።
በመጨረሻም በብፁዕነታቸው አባታዊ መልእክትና ቡራኬ ተሰጥቶ የዕለቱ መርሃ ግብር ተጠናቋል።
ጥሩ ነው አገልግሎታችሁ፣ በርቱ። እግዚአብሔር ከእናንተ ጋር ይሁን። ይህንን ጊዜ ባርኮ ቀድሶ የሰጠን ፈጣሪያችን ምስጋና ይድረሰው። ቀጣዩ ጊዜያችንንም የተባረከ የሰላም፣ የፍቅር፣ የአንድነት ጊዜ ያድርግልን።
በምስራቅ ሸዋ ሀገረ ስብከት የዱግዳ ወረዳና በወረዳው የሚገኙ አባገዳዎች ለብፁዕ አቡነ ጎርጎርዮስ 30ኛ ዓመት በዓለ ሲመት እንኳን አደረሰው በማለት ስጦታ አበረከቱ። ሰናይት ባንተ ዝርዝር አላት።
በምስራቅ ሸዋ ሀገረ ስብከት የዱግዳ ወረዳና በወረዳው የሚገኙ አባገዳዎች ለብፁዕ አቡነ ጎርጎሪዮስ 30ኛ ዓመት በዓለ ሲመት እንኳን አደረሶ በማለት ስጦታ አበርክተዋል። ስጦታውን ያበረከቱት ወረዳው አምስተኛ ዓመት የሰበካ መንፈሳዊ ጉባኤውን ባጠናቀቀበት ዕለት ነው። ሊቀ ካህናት ሰሎሞን አባይነህ የዱግዳ ወረዳ ዋና ስራ አስኪያጅ ለዜና ክፍላችን በስልክ በሰጡት መረጃ ወረዳው አምስተኛ የሰበካ መንፈሳዊ ጉባኤውን ባጠናቀቀበት ዕለት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ከሌሎች መምህራንና አባቶች ጋር በመገኘት አባታዊ መመሪያና ቡራኬ ሰጥተዋል። ሀገረ ስብከቱና በሀገረ ስብከቱ የሚገኙ አባገዳዎችም ለብፁዕነታቸው 30ኛ ዓመት በዓለ ሲመት እንኳን አደረሰው በማለት የልጅነት ስጦታ አበርክተዋል።
በረከት ለአባቶች መደረጉ እንደ ወረዳችንም ተደጋጋሚ ለብፁዕነታቸው ብሎም በስራ ኃላፊነት ላሉ አባቶቻችን ዓመታዊ የወረዳውን ሪፖርት እና ያጋጠሙን ችግሮች፣ የተወሰዱ መፍትሄዎች በምናቀርብበት ጊዜ ይሄ ለአምስተኛ ጊዜ የተደረገ ነው። በዘንድሮ በበጀት ዓመቱ ለተከናወኑ የስራ ሂደቶች ወረዳው አጠቃላይ የተሰሩ ልማቶችን በመግለጽ፣ በዘመናችን ደግሞ ከወቅታዊ ሁኔታ ጋር ተያይዞ ቤተክርስቲያናችን እያሳለፈች ያለችውን፣ እንደ ወረዳችንም ደግሞ ያጋጠሙን የአገልግሎት ችግሮች፣ ክፍተቶችን በመግለጽ፣ ለተወሰዱ መፍትሄዎችም የጋራ አቋም በማሰማት የስብሰባችን ሂደት የሄደበት ነው። ታላቁ አባት ብፁዕ አቡነ ጎርጎርዮስ ከክቡር ስራ አስኪያጃቸው ጋራ፣ ከክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴና እንዲሁ ከጠቅላይ ቤተ ክህነት መንበረ ፓትርያርክ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ከሆኑት ጋር በጋራ በመሆን እንግዲህ ወደ ስፍራው በመጡ ሰዓት ጸሎት ተደርጎ መርሃ ግብሩ ጀምረዋል። ከመርሃ ግብሩ ጋር ተያይዞ ደግሞ እንግዲህ የተደረገ የሽልማትና ለበዓለ ሲመታቸው 30 ዓመታትን በፍቅር፣ በጽናት፣ በልማት የመሩ ጸሎተኛ አባት እንደመሆናቸው መጠን እንግዲህ ብፁዕነታቸው መሸለም ባንችልም እግዚአብሔር አንድ ሸልሟቸዋል እና እኛ ግን እንደ ልጅነት እንዲሁ ማህበረ ምዕመናኑ፣ አባቶች፣ ካህናት በጋራ በመሆን እንደ ሰበካ ጉባኤ፣ እንደ ወረዳ ቤተ ክህነት የቀረበ ልዩ ስጦታ ነው። በመቀጠል ደግሞ አባገዳ ጎበና ሆላ በግላቸው ለብፁዕ አባታችን ደግሞ እንዲሁ የስጦታ መርሃ ግብር አከናውነዋል። አባገዳዎች በየግላቸው ሁሉም ሰው የየራሱን መርሃ ግብር አከናውነዋል። የሕግ አካላት ሳይቀር ስጦታ በመስጠት ይሄ ሁሉ ክብር የታየበት፣ ቤተክርስቲያን ከፍ እንድትል አባቶች የከበሩበት ትልቅ በዓል ነው።
ማስተላለፍ የሚፈልጉት መልእክት በመጨረሻ?
እንግዲህ ማስተላለፍ የምንፈልገው ሰላም የሁሉ መጀመሪያ ስለሆነ ሁላችንም ተፈቃቅረን ተዋደን ለአንዲቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድንቆም የሚል መልእክት ነው ያለኝ።
የቅድስት ሥላሴ ዩኒቨርሲቲ አካዳሚክ ምክትል ፕሬዝደንት ቆሞስ አባ ኃይለ ገብርኤል ፕሮፌሰር በመስኮብ ከተማ የራሻ ኦርቶዶክስ ገዳማትን ጎበኙ። በዕድሜ ምክንያት ለሚመጣ የአእምሮ ችግር ቤተ ክርስቲያን የምትሰጠው እንክብካቤ ምን መምሰል አለበት በሚል መሪ ርዕስ በተከፈተው ኮንፈረንስ ጥናታዊ ጽሑፍ አቅርበዋል። ተጨማሪ አለን። በመስኮብ ከተማ በተደረገው ኮንፈረንስ መሳተፋቸውን የገለጹት የቅድስት ሥላሴ ዩኒቨርሲቲ አካዳሚክ ምክትል ፕሬዝደንት ቆሞስ አባ ኃይለ ገብርኤል ግርማ ፕሮፌሰር ከተለያዩ ቤተ እምነት የተውጣጡ ተወካዮች በተገኙበት በዕድሜ ምክንያት ለሚመጣ የአእምሮ ችግር ቤተ ክርስቲያን የምትሰጠው እንክብካቤ ምን መምሰል አለበት በሚል መሪ ሐሳብ ጥናታዊ ጽሑፍ ማቅረባቸውን ለዜና ቤተ ክርስቲያን ዝግጅት ክፍል የገለጹ ሲሆን በሁለቱ ቀናት የኮንፈረንስ ውሎ 33 ጥናታዊ ጽሑፎች መቅረባቸውን አብራርተዋል።
ወደ በነጮቹ ማለት ነው November 22nd እስከ 23rd ድረስ ለ2 ቀናት የሚደርስ የስድስተኛ ዓለም አቀፍ ኮንፈረንስ ነበረ ሞስኮ ላይ ያለ በራሻ ኦርቶዶክስ ቤተክርስቲያን እና በራሻ Psychiatrist Society የተዘጋጀ ወይም organized የተደረገ ኮንፈረንስ ነበር። አሁን ስድስተኛው ነው። በየዓመቱ ያደርጋሉ። ለስድስተኛ ጊዜ ሲያደርጉ ነው እና ዋናው ደግሞ በዚህ የመመዝገቢያ ወይም የውይይቱ የኮንፈረንስ ዋና ርዕስ የቤተ ክርስቲያን አገልግሎት ወይም እንክብካቤ በእድሜ ምክንያት ለሚመጣ የአእምሮ health ወይም ደግሞ የአእምሮ ችግር ምክንያት፣ ጤና ምክንያት ቤተክርስቲያን የምታመጣው፣ ቤተክርስቲያን ልታስተላልፈው የምትችለው ወይ ደግሞ ልትሰጠው የምትችለው እንክብካቤ ምን ሊመስል ይችላል የሚል ነው። በዚህ ላይ የተገኙት እንግዲህ በርካታ የሆኑ ተሳታፊዎች ናቸው። ከእህት አብያተ ክርስቲያናት የኢንዲያ ማላንካራም ቤተክርስቲያን ተገኝተዋል። እኛም ኢትዮጵያውያን ተገኝተናል። እንዲሁም ደግሞ ከ Armenian Orthodox Church፣ ከኮፕቲክ ቤተክርስቲያን በ virtual ነው የገቡት። Syrian እና እንዲሁም ደግሞ የኤርትራ ቤተክርስቲያናት እነዚህ አልተገኙም። ከዛ Eastern ኦርቶዶክሱ የራሻን ጨምሮ የሌሎች አብያተ ክርስቲያናትም ከሮም የተገኙ፣ ከጣሊያን፣ ከፖርቹጋል፣ ከኢንግላንድ፣ ከተለያዩ አብያተ ክርስቲያናት የተገኙ ኮንፈረንስ አለው። ይሄ ዓለም አቀፋዊ ኮንፈረንስ ነው። ከኢትዮጵያ የሄድነው እና የተገኘ ነው ከዚሁ ከዩኒቨርሲቲው እኔን ጨምሮ የርቀትና የኦንላይን ትምህርት ኮሌጅ ዲን የሆኑት ሊቀ ሕሩያን አባ ገብረሃና አብረን ነው የተገኘ ነው። ሁለታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለን ነው እዛ የተገኘ ነው። በዛ ላይ ጥናታዊ ጽሁፍ ማቅረብ ነበረብን። ጥናታዊ ጽሁፎችን አቅርበናል በዚህ ላይ እና ለ2 ቀናት የተተላለፈ፣ በአጠቃላይ በ2 ቀናት ውስጥ 33 የሚሆኑ ምሁራን ጥናታዊ ጽሁፋቸውን ያቀረቡበት እና ግብዓትን ያገኘንበት ነበር ማለት ይቻላል።
ቅድስት ቤተ ክርስቲያናችን ከራሻ ኦርቶዶክስ ቤተ ክርስቲያን ጋር በመተባበር በትምህርት፣ በሚዲያ፣ በጤናና በመሳሰለው ጉዳይ አብረው ሲሰሩ የቆዩ መሆናቸውን የገለጹት ፕሮፌሰር አባ ኃይለ ገብርኤል ግርማ ብፁዕ አቡነ ፊልጶስን ጨምሮ በርካታ ኮሚቴ የተዋቀረ በመሆኑ ግንኙነቱ መጠናከሩን ገልጸዋል።
ግንኙነቱ በመንበረ ፓትርያርክ የውጭ ግንኙነት ስር የተቋቋመ፣ ከዛ በኋላም ያለው ብፁዕ አባታችን ብፁዕ አቡነ ፊልጶስ የዩኒቨርሲቲያችን ፕሬዚዳንትና ሊቀ ጳጳስ የሚገኙበት፣ የራሻ ቤተክርስቲያን ፓትርያርኬት ደግሞ የወከሏቸው ሊቀ ጳጳስ ናቸው። ጳጳስ ኪሪል የተባሉ እሳቸው በሚገኙበት co-chair ሆነው ነው የተገኙት እና ራሱ የተዋቀረ የሁለትዮሽ የራሻ የኦርቶዶክስ ቤተክርስቲያን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ የሚሰሩበት ኮሚቴ አለ። በዛ ኮሚቴ ነው የሚዋቀረው። ከዛ ኮሚቴ ውስጥ አንዱ ዋናው ርዕሱ የ academic cooperation ነው። በትምህርት ላይ አብረው እንዴት እንሰራለን የሚለው ነው እና የራሻ ቤተክርስቲያን ማህበረሰብ ወይም ደግሞ ተወክለው የሚመጡት እኛን የእኛም ተቋም ጎብኝተዋል። እኛ ደግሞ የእነሱን ተቋም በአሁን ባለፍንበት ጊዜ ሄደን ጎብኝተናል። ቀደም ብሎ ግን ብፁዕነታቸው ብፁዕ አቡነ ፊልጶስ እስከ ሞስኮ Theological Academy ትልቁን የቲዮሎጂውን ትምህርት ቤት፣ ገዳማቱን፣ የመንበረ ፕትርክናውን እስከ ሞስኮ ያሉት፣ ከሞስኮ ውጭ ያሉትን ሁሉ ጎብኝተው ነው የመጡት። ግንኙነታችን ከሚዲያ ጋር የተያያዘ ነው። የሚዲያ cooperation አለ። እንደገና ደግሞ የ academic cooperation ይኖረናል። ራሻዎች ለእኛም ድምፅ ይሆናሉ፣ እኛም ለእነሱ ድምፅ እንሆናለን።
የራሻ ኦርቶዶክስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በአስተምህሮ ግንኙነት ባይኖራቸውም በአብሮነት፣ በሚዲያ፣ በጤና፣ በስኮላርሽፕና በመሳሰለው የጠነከረ ግንኙነት ያላቸው መሆናቸውን ፕሮፌሰር ቆሞስ አባ ኃይለ ገብርኤል ግርማ ገልጸዋል።
ታሪካዊ ግንኙነት አለን። በጣም በጣም ለረጅም ጊዜያት ያህል የራሻ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ቤተክርስቲያን ብዙ፣ የኢትዮጵያ ቤተክርስቲያን ደግሞ ለራሻ ቤተክርስቲያን ብዙ ነገሮችን በመስራት ግንኙነት አለን። ከሃይማኖት አንጻር ነው፣ ከዶግማ አንጻር ሳይሆን የእኛ ግንኙነት ያለው መንፈሳዊ ወይ ደግሞ ይሄ የሚሽነሪ ስራዎችን ከመስራት አንጻር ጥሩ ግንኙነት አለ። ቀደም ብለውም የነበረው በትምህርት ዙሪያ ላይ በተለይ scholarship እየሰጡ የኢትዮጵያ ምሁራን፣ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያንን scholar እየሄዱ እዛ ተምረው እዚህ መጥተው ሲያስተምሩ ሊቃነ ጳጳሳት፣ ትልልቅ ደረጃ ላይ የደረሱ አባቶቻችን ሁሉ ወጥተዋል። የዚህን ዩኒቨርሲቲ በበላይነት ይመሩ የነበረው ብፁዕ አቡነ ጢሞቴዎስ ራሳቸው የሞስኮ የራሻ Theological Academy የተማሩ ናቸው። እዛ በተለይ ወደ ሴንት ፒተርስበርግ የተባለው ቦታ ላይ ሄደው እንደተማሩ ታሪክ ይነግረናል። ብፁዕ አቡነ ገብርኤልንም ማየት እንችላለን። ትላልቅ አባቶቻችን እዛ ተምረው እንደመጡ እናያለን።
በመምህር ፈይሳ መገርሳ በአፋን ኦሮሞና አማርኛ ቋንቋ የተዘጋጀው ስነ ወንጌል የተሰኘው መጽሐፍ ተመረቀ። መምህር አቤል አሰፋ ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበራት ምዝገባ ክትትልና ቁጥጥር መምሪያ የፍኖተ ጽድቅ ጠቅላላ ማኅበር አገልጋይ የሆኑት መምህር ፈይሳ መገርሳ ስነ ወንጌል የተሰኘ መጽሐፍ በሰበታ መካነ ሰላም ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል አዳራሽ ተመርቋል። በምርቃት ሥነ ሥርዓቱ ሊቀ ልሳናት ቀሲስ በዳሳ ቶላ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል፣ መልአከ መዊ ዮሐንስ የሰበታ መካነ ሰላም ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ ሰባኪያነ ወንጌል፣ ዘማሪያንና ምዕመናን ተገኝተዋል። በዕለቱ የዝማሬ አገልግሎት በሰባት ቋንቋዎች ቀርቧል። ሊቀ ልሳናት ቀሲስ በዳሳ ቶላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል መጽሐፉ በሊቃውንት ጉባኤ ተመርምሮ ለህትመት መብቃቱን ገልጸው ጸሐፊያን የህትመት ሥራቸውን በየቋንቋው በሊቃውንት ጉባኤ ቢያስመረምሩ የቤተ ክርስቲያንን ትክክለኛ አስተምህሮ ለምዕመናን ለማዳረስ እንደሚጠቅም ገልጸዋል።
አንዳንድ ሰዎች መጽሐፍ ሲጽፉ መጽሐፍን ከጻፉ በኋላ ወደ ቅድስት ቤተ ክርስቲያን አምጥተው በሊቃውንት ጉባኤ ተመርምሮ ማለፍ ግዴታ ነው የሚል እምነት አለኝ። ምክንያቱም ይሄ መሆን ያለበት ሰው ብቻውን ሙሉ አይሆንም። አንዳንድ ነገሮች ልሳሳት ይችላል። ስለዚህ ያንን ስህተት ለማረም ሊቃውንተ ቤተ ክርስቲያን፣ ቤተ ክርስቲያናችን ሕግና ስርዓት አላት፣ ደንብ አላት። ስለዚህ ሊቃውንት ጉባኤ የተቀመጡት ለዚህ ነው። ቋንቋ የማያውቁ ሰዎች አሉ እንዳይባል አሁን እግዚአብሔር የተመሰገነ ይሁን። ኦሮምኛ ከሆነ ኦሮምኛን የሚያዩ አባቶች አሉ። ትግርኛ ከሆነ ትግርኛን የሚያዩ አሉ። አማርኛም ከሆነ አማርኛን የሚመረምሩ አሉ። በየዘርፉ ሰዎች ተቀምጠዋል። ስለዚህ ወደ ሊቃውንት ጉባኤ መጥቶ መታየት አለበት የሚል ሀሳብ አለኝ። ምክንያቱም አንዳንድ ሰዎች ግለሰቦች አሁን በውጪው ይተረጉማሉ፣ የምናየው ገበያ ላይ ነው። ይሄ ሊሆን አይገባም ነው።
መምህር ፈይሳ መገርሳ መጽሐፉን ከተለያዩ መምህራን የተማሩትንና በመንፈሳዊ ኮሌጅ ቆይታቸው ወቅት የቀሰሙትን እውቀት ለምዕመናን በአፋን ኦሮሞና በአማርኛ ቋንቋ ለማስተላለፍ እንደተጠቀሙበት ገልጸው በምዕመናን ዘንድ በቋንቋ ምክንያት የሚከሰተውን የቤተ ክርስቲያንን አስተምህሮ የመረዳት ችግር ለመቅረፍ መጽሐፉን ማዘጋጀታቸውን ገልጸዋል።
ይህንን መጽሐፍ የጀመርኩት ወደ የዛሬ 10 ዓመት ገደማ ነው። የዛ ቴዎሎጂ መቀሌ እንደገባሁኝ ሀሳቦች በውስጥ የነበሩና ትምህርቶችን እየተማርን የተለያዩ ኮርሶችን እየወሰድን በቤተክርስቲያን አገልግሎት ባሉ ነገሮች ላይ የማያቸውን ነጥቦች እንዲሁም ያዳበርኳቸውን የቤተክርስቲያን እውቀቶች ለምእመናኑ ተደራሽ ለማድረግ በተለያዩ ርዕሰ ጉዳዮች ለመጻፍ ችያለሁ። በተለይም ብዙ አርዕስተ ጉዳዮችን የሚዳስስ ነው። የመጀመሪያው ስለ እግዚአብሔር ስም ነው። የእግዚአብሔር ስም ክብር የሚገባው ስም ነው። እንደ ማንኛውም ስም የትም የሚነገድበት ዝም ብሎ የሚጠራ እንዳይደለ በተለይ በዕብራውያን ባለው ልማድ ይህን ስም ከፍ አድርገው የሚያከብሩትና ለዚህ ስም ያላቸው ስፍራ ከፍ ያለ እንደሆነ በቅዱሳት መጻሕፍትም ስንማር ያስተዋልኳቸው ነገሮች በተለይ ስለ እግዚአብሔር ስም የእኛ ማህበረሰብ ያለው ግንዛቤና ያለው አክብሮት ከፍ ማለት እንዳለበት፣ በእግዚአብሔር ስም ብዙ ነገሮችን ልናከናውን እንደምንችል ቅዱስ መጽሐፍ በሚያስተምረው መጠን ለመግለጥና ለማህበረሰባችን ለምእመናኖቻችን እውቅና ለመስጠት እንዲሁም ግንዛቤ ለማስጨበጥ ሲሆን፣ እንዲሁም በመንፈሳዊም በመጽሐፍ ቅዱስ የቋንቋ ተጽዕኖ ምን ያህል እንደሆነ በብዙ ዘርፉ የተገለጠ እንደሆነ መነሻ በማድረግ ሌሎችንም እንዲሁ ደግሞ ርዕሰ ጉዳዮችን በማነሳሳት በማካተት መጽሐፉን ለመጻፍ ችያለሁ። በመጨረሻ ርዕሱን ስነ ወንጌል ወይም የወንጌል ውበት፣ የወንጌል መልክ ለማለት ችያለሁ። ብዙ ርዕሰ ጉዳዮችን በውስጡ የዳሰሰ ስለሆነ የወንጌልን ውበት ሰዎች በሚገባ እንዲረዱት፣ የወንጌል አንኳር ነጥብ ምን እንደሆነ እንዲገነዘቡት ግንዛቤም ለማስጨበጥ ካወቅኩት ጥቂቱ የቤተ ክርስቲያን እውቀት ለምእመናኖቻችን በጽሁፍ መልክ በአማርኛና በኦሮምኛ ቋንቋ ሰንጄ ለማቅረብ ነው የተነሳሳሁት።
መምህር ፈይሳ መገርሳ መጽሐፉን በሚያዘጋጁበት ወቅት የረዷቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበራት ምዝገባና ቁጥጥር መምሪያ የፍኖተ ጽድቅ ጠቅላላ ማኅበርና የማኅበሩ የበላይ ጠባቂ መጋቢ አእላፍ ጸጋዬ ደበበን አመስግነዋል። የፍኖተ ጽድቅ ጠቅላላ ማኅበር ዋና ሥራ አስኪያጅ መምህር ኤልያስ ሙላቱ በበኩላቸው ማኅበሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማኅበራት ምዝገባ ክትትልና ቁጥጥር መምሪያ ፍቃድ ያገኘው ስብከተ ወንጌልን ለማስፋፋት መሆኑን በመጥቀስ ማኅበሩ ስብከተ ወንጌልን በልዩ ልዩ ቋንቋዎች ለማስፋፋት ተጨባጭ ሥራ እያከናወነ መሆኑን በመጥቀስ ስነ ወንጌል መጽሐፍም የዚሁ አገልግሎት አንዱ መገለጫ መሆኑን ተናግረዋል።
ፍኖተ ጽድቅ እንግዲህ ከወንጌል ማስፋፋት ትልቁ ዓላማው ነው። ከማህበራትና ቁጥጥር መምሪያም ያገኘነውም ፍቃድ በዚህ ዘርፍ ነው። ስለዚህ ይህን ስናደርግ ደግሞ ቋንቋ ትልቁ መሳሪያ ነው። ቋንቋ መግባቢያ ነው፣ መሳሪያ ነው። መሳሪያ እስከሆነ ድረስ ደግሞ ሰው በሚችለውና በሚሰማው ቋንቋ እግዚአብሔርን ቃል ቢሰማ ወደ እግዚአብሔር መንግስት ልቦናውን ወደ እግዚአብሔር እንዲመልስ ይጠቅማል። በዚህ ረገድ ደግሞ ፍኖተ ጽድቅ ይህንን ትኩረት አድርገን አሁን ዛሬ ራስ አይተህ ከሆነ በሰባት ቋንቋ ነው የተዘመረው። በኦሮምኛ፣ በአማርኛ፣ በትግርኛ፣ በወላይትኛ፣ በወለልኛና ጋሙኛ አሁን መጨረሻ ላይ ይዘመራል መዝጊያ ላይ። ለዚህ መርሃ ግብር ከወላይታ ድረስ ከጋሙ የመጡ አሉ። ወደፊት ይሄ ተጠናክሮ ይቀጥላል፣ ተጠናክሮ ይቀጥላል። ይሄ ቋንቋ ከመግባባና ወንጌል ከማስፋፋት በላይ ምንም ጥቅም ስለሌለው ይሄን ደግሞ በሚጠቅመው ቋንቋ በሚጠቅመው ሰውን በሚረዳ መልኩ ወንጌል ሊሰማ ይገባል ብለን ስለምናምን ወደፊት ይሄ ተጠናክሮ ይቀጥላል።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራሁ ከእናንተ ጋር የቆየሁት ሳህሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።